በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናመስግን። ምስጋና ብዙ ምስጢር አለው። ብዙ የሚያፈራርሰው ደግሞ የሚገነባው የሕይወት ምስጢር አለው ምስጋና።
በድንኳኔ እልልታው ብዙ ነው። በድንኳኔ ምስጋናው ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታው ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ፍላጻውን የጠላቴን ቁጣ መከተልኝ ወደ እኔ እየመጣ በራራልኝ በእርሱ በወዳጄ ሰላም ሰፍኗል በጓዳ በደጄ። በድንኳኔ እልልታው ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታው ሙሉ ነው። በድንኳኔ ዝማሬው ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። የመንገዴን ጥርጊያውን አቅንቶ የሰለለ ጉልበቴን አጽንቶ ከፊት ለፊት በድል ቀድሞልኛል። በምስጋናው ከኋላ ስቦኛል። የመንገዴን ጥርጊያውን አቅንቶ የሰለለ ጉልበቴን አጽንቶ ከፊት ለፊት በድል ቀድሞልኛል። በምስጋናው ከኋላው ስቦኛል። በድንኳኔ ዝማሬው ሙሉ ነው። በድንኳኔ ዝማሬው ብዙ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ ዝማሬው ሙሉ ነው። በድንኳኔ ምስጋናው ብዙ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣህ ብሎ ሙሉ ሰው ነኝ የለኝም ጎዶሎ። በከፍታ ቢኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በዝማሬ በድንኳኔ ዝማሬው ሙሉ ነው። በድንኳኔ ምስጋናው ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ። አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ ዝማሬው ሙሉ ነው። በድንኳኔ እልልታው ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። እልልልልልልልልልልልልልልልል። በድንኳኔ ምስጋናው ሙሉ ነው። በድንኳኔ ዝማሬው ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ። አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ ዝማሬው ሙሉ ነው። በድንኳኔ እልልታው ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
በእውነት እግዚአብሔር ታላቅ ነው። ጎዶልያስ እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። እግዚአብሔርን ይዞ ያፈረ የለም። እግዚአብሔርን አምኖ ያፈረ የለም። እናቱን ድንግል ማርያምን ተማጽኖ አማልጅኝ ብሎ ሕይወቱ ያልጣፈጠ የለም። ወዳጆቼ፣ ውድ የሰው ቲዩብ ቤተሰቦች፣ ይህ ሰው ቲዩብ ነው። ሰው ቲዩብ ደግሞ ለሰው ልጅ አስፈላጊ የሆኑ መሰረታዊ ሰባት ጉዳዮች ላይ በነፃነት በመዝሙር ብትሉ፣ በቃለ እግዚአብሔር እንዲሁም ደግሞ ማለት በወንጌል ማለት ነው። በቀጥታ በበገና መዝሙር ብትሉ በሌላ አማራጭ በንስሐ መዝሙሮች፣ በቸብቸቦ መዝሙሮች ሊሆን ይችላል። ብቻ የእግዚአብሔር ታላቅነት በሰዎች ላይ እንዲገለጥ ሰዎችን የማደራጀት፣ ራሳቸውን ከራሳቸው ጋር የማስማማት፣ ከአምላካቸው ጋር እንዲስማሙ የማገዝ፣ በምክር ቢሉ በስልጠና ቁጭ ብሎ የሚያደምጣቸው ያጡትን በማድመጥም ጭምር በርካቶችን ከማይሆን ሕይወት፣ ከማማረር ሕይወት ወደ ምስጋና ሕይወት፣ ከዝቅታ ከከፍታ ከመዋዠቅ ወጥ ወደሆነ ማንነት፣ ቀጣይነት ወዳለው የደስታ ማዕበል ውስጥ እንዲገቡ፣ እንዲኖሩ፣ በወጥነት በዙሪያቸው ባለ ነገር መዋዠቅ ምክንያት ሳይዋዥቁ በወጥነት እንዴት መኖር፣ እንዴት ማገልገል፣ እንዴት ለማህበረሰብ መትረፍ እንደሚቻል የራስ አገዝ ስልጠናዎች እንዲሁም የራስ አገዝ መጻሕፍት በደንብ የሚቀርቡበት፣ በደንብ የሚተዋወቁበት፣ ሰዎች ከሰዎች ጋር፣ ሰዎች ከራሳቸው ጋር ተስማምተው በፍቅር ከፍ ብለው አሁን ያሉበትን ተረድተው ኃላፊነት ወስደው ወደ ቀጣይ ደግሞ እደርስበታለሁ፣ ይገባኛል፣ አሁን ካልሆነ መቼ፣ እኔ ካልሆንኩ ማን ብለው ከራሳቸው ጋር ቁርጠኝነቱን ወስደው የሚያድጉበት፣ ግለሰቦች ሕይወታቸውን የሚለውጡበት፣ በድምር ውጤት ማህበረሰብ የምንለውጥበት፣ የምናገለግልበት ቻናል ነው። ሰው በሚለው ጽንሰ ሀሳብ ውስጥ በርካታ የሚነሱ ሰውን ሰው ሰው የሚያሸቱ፣ ዋጋውን የሚጨምሩ፣ በመሰረቱ የትም ቦታ ስትሆኑ የእናንተ መኖር ክፍያ የሚያመጣው፣ የእናንተ መኖር የሰዎች ሕይወት ላይ የሚያመጣው ለውጥ እንጂ የምትሰጡት ጊዜ አይደለም። ለዚህ ደግሞ ኃላፊነት ወስዶ አሁን የት ነኝ? በመሰረቱ ኃላፊነት ምንድን ነው? ሰው መሆኔ ምንድን ነው? ምንድን ነው ያለኝ አቅም ከሚለው ጀምሮ ራስን መረዳት፣ ሌሎችን መርዳት እንዲቻል፣ ራስን መረዳት፣ ራስን መርዳት እንዲሁም ሰዎችን ሌሎችን ማገልገል እንዲቻል ስራ በምንለው ዘርፍ ውስጥ በሙሉ ማለት ነው። ማንነታችንን ይዘን የምንንቀሳቀሰው በየሃይማኖታችሁ ያላችሁን ሃይማኖታዊ ግንዛቤ መረዳት ሰው ከመሆን ጀምሮ ልዩነቶቻችንን ሳይሆን አንድነቶቻችንን አጥርቶ በማየት በርትተን እንድንሰራ እንድናገለግል ይሄው ዛሬ ደግሞ በዝማሬ መጥተናል። ቀናችሁን በዝማሬ ጀምሩት። ይህ 9ኛው ቀን ነው። በሰው ቲዩብ የ90 ቀን የለውጥ ሂደት ውስጥ ዛሬ ደግሞ ባለህበት በምስጋና ቀንህን ሁልጊዜ እንድትጀምር ይኸው ምሳሌውን አስቀምጠናል። በምስጋና ጀምሩ። ማማረር አቁሙ። ማጉረምረም አቁሙ። በሕይወታችሁ ምስቅልቅል እንጂ ያበዛው ምንም ያመጣው ነገር የለም። ደግሞ እናንተ ብቻ አይደላችሁም። እናንተ የሆናችሁትን ወይም ከዚያም በላይ በርካቶች ሆነዋል። ታዲያ እናንተ ብቻ እንደሆናችሁ አድርጋችሁ አታልቅሱ፣ አታማሩ፣ ይልቅ አመስግኑ። ከራሳችሁ ጋር ሰላም አውርዱ። ይቅር በሉት፣ ራሳችሁንም ተቀበሉት፣ ወደ ንስሐ ውሰዱት፣ ወደ አባቶቻችሁ። ከዛ ንስሐ ግቡ። ከዛስ በኋላ በሕይወታችሁ ኃላፊነት ወስዳችሁ አሁን ለሆነውም ወደፊት ለሚመጣውም የእኔ ድርሻ ትልቅ ነው። ያለ እኔ ፈቃድ በርካቶች ነገሮች አይቀየሩም። እግዚአብሔር ፈቅዶ በሕይወቴ ነፃ ፈቃድ እስከሰጠኝ ድረስ በሕይወቴ የምወስነው በርካታ ውሳኔ አለ ብላችሁ ወስናችሁ ወደ ተግባር ውስጥ ግቡ። እጅግ በጣም አከብራችኋለሁ። ሁላችሁንም እወዳችኋለሁ። በእውነት እኔ ወንድማችሁ ፈቃዱ ነኝ። ጸልዩልኝ። አዎ፣ የምስጋናን ጉዞ፣ የይቅርታን ጉዞ፣ ሰው ሰው የሚያሸቱ ታላላቅ ዋጋ ያላቸውን ቁም ነገሮች በሕይወታችን እየተገበርን ለመሄድ፣ እያወራን አይደለም፣ እየተገበርናቸው ለመሄድ ለበርካቶች ይህንን ስብዕናን ከፍ የሚያደርግ ቁም ነገር ለማጋራት እየሄድን ነውና በርቱ፣ ምንም አትፍሩ፣ እግዚአብሔርን ያዙ፣ አምላኬ የምትሉትን ያዙ። ለእኔ እግዚአብሔር ነው አምላኬ። አምላኬ የምትሉትን ሙጥኝ በሉ፣ የምታመልኩትን እወቁ። ከዛ የምር ተደገፉት፣ አትጠራጠሩ። በውስጣችሁ አቅም ያስቀመጠው እሱ ነው። ስለዚህ በርቱ።
ጠንክሩ። አመሰግናለሁ።